ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ መልካሙ ሚዲያ ነው። ቻናሉን subscribe፣ ቪዲዮን like፣ share፣ comment እያደረጋችሁ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎች። ሜክሲኮ። የሜክሲኮ ባህረ ሰላጤን የአሜሪካ ባህረ ሰላጤ የሚል ስም እንሰጣለን በማለት ትራምፕ በመናገራቸው እጅግ ከፍተኛ ቁጣ እያስነሳ ነው። ቻይና። በቻይና ሻንጋይ ደቡባዊ ግዛት ቲቤት በደረሰ የመሬት መንቀጥቀጥ 126 ሰዎች ሲሞቱ 188 ያህሉ ደግሞ በከባድ ሁኔታ ቆስለዋል። ካናዳ። የካናዳ ሊበራል ፓርቲ ጠቅላይ ሚኒስትር ጀስቲን ትሩዶ የሚተካ አዲስ መሪ እንደ አውሮፓውያን አቆጣጠር መጋቢት 9 ምርጫ እንደሚደረግ ታውቋል። አሜሪካ። የጂኦፒ ሴናተር ዴቭ ፊሸር ባለቤት ብሩስ ቃለ መሐላ ከፈጸመች በኋላ የምክትል ፕሬዚዳንቷን የካማላ ሃሪስን እጅ ለመጨበጥ ሰላም ለማለት ፈቃደኛ ሳይሆን ቀረ። ፖላንድ። ባለፈው 2024 ከ80 ሺህ በላይ የሳይበር ጥቃቶች ተሰንዝረውብኛል አለች። አውስትራሊያ። አውስትራሊያ ከ16 ዓመት በታች ያሉ ወጣቶችን ማህበራዊ ሚዲያ እንዳይጠቀሙ የሚከለክል ሕግ አጸደቀች ተባለ። ካሊፎርኒያ። ካሊፎርኒያ ምድረ ፋይድ ገብታ እየከሰለች እያመደች አመድ እየሆነች ወደ አፈር ትቢያነት እየተቀየረች ነው። አሁን ወደ ዜና ትንታኔዎች እናልፋለን። ተከታተሉን። ሜክሲኮ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ገና ዋይት ሀውስ ሳይገቡ በርካታ አወዛጋቢ ንግግሮችን እያስተላለፉ ነው። የሜክሲኮ ባህረ ሰላጤን ወደ አሜሪካ ባህረ ሰላጤ ስም ለመቀየር ማሰባቸውን ይፋ ባደረጉበት ቅጽበት የሜክሲኮ ፕሬዚዳንት ክላውዲያ ሽምባም ያጸፋ መልስ ሰጥተዋል። ከፍ ዝቅ በማድረግ ተችተዋል። ሽምባ ከ1600ዎቹ ጀምሮ የሰሜን አሜሪካን ቀደምት ስያሜ በግዙፍ ፊደላት አሜሪካ ሜክሲካና የሚል ስም የሚያሳይ ካርታን በዋቢነት ለማሳየት ሞክረዋል። ከ1814 ጀምሮ ከሜክሲኮ ሕገ መንግስት በፊት ያለው ሰነድ አሁን ዩናይትድ ስቴትስን ወደሚያካትት አካባቢ እንደሚያመላክትም ጠቆም አድርገዋል። ቻይና። በቻይና ሻንጋይ ደቡባዊ ግዛት ቲቤት በደረሰ የመሬት መንቀጥቀጥ 126 ሰዎች ሲሞቱ 188 ያህሉ ደግሞ ቆስለዋል። ይህንን ተከትሎም የቻይናው ገዢ ዢ ጂንፒንግ በሰጡት ትዕዛዝ መሰረት የነፍስ አድን ስራው ተጠናክሮ መቀጠሉ እየተነገረ ነው። የ800 ሺህ ሰዎች መኖሪያ የሆነው አካባቢ በከባድ ርዕደ መሬት በመመታቱ 3600 ቤቶች ወድመዋል። የኃይል መሰረተ ልማቶችም ከጥቅም ውጭ ሆነዋል። ካናዳ። የካናዳ ሊበራል ፓርቲ ጠቅላይ ሚኒስትር ጀስቲን ትሩዶ የሚተካ አዲስ መሪ እንደ አውሮፓውያን አቆጣጠር መጋቢት 9 ቀን ዘግይቶ እንደሚመረጥ ተናግሯል። ትሩዶ ከ9 ዓመታት የስልጣን ቆይታ በኋላ በሚቀጥሉት ወራት ከስልጣን እንደሚለቁ ሰኞ ዕለት አስታውቀዋል። አሜሪካ። የአሜሪካ ኮንግረስ ዶናልድ ትራምፕ የ2024 የአሜሪካ ፕሬዝዳንታዊ ምርጫ አሸናፊ መሆናቸውን በይፋ ማረጋገጫ ከሰጠ በኋላ ይህንን ተከትሎ የጂኦፒ ሴናተር ዴቭ ፊሸር ባለቤት ብሩስ ቃለ መሐላ ከፈጸመች በኋላ የምክትል ፕሬዝዳንቷን የካማላ ሃሪስን እጅ ለመጨበጥ ሰላምታ ላለመስጠት አሻፈረኝ አሉ። ጉዳዩን አስመልክቶ ሴት ስለሆነች ነው ወይስ ከጥቁር ሰዎች ጋር አይጨባበጥም? ምን የሚሉት አጉራ ዘለልነት ነው? አሳፈረን፣ አሸማቀከን፣ ድርጊት ሁሉ አሜሪካውያንን አይገልጽም፣ አይወክልም በማለት ቪዲዮውን ያየ አንድ የማህበራዊ ሚዲያ ተጠቃሚ ትችቱን አዘነበ። የሆነ ሆኖ ትራምፕ ጥር 20 ቀን 2025 47ኛው የአሜሪካ ፕሬዚዳንት ተብለው ወደ ነጩ ቤተ መንግስት ይገባሉ። አንድ ቀን ቀድሞ January 19 በካፒቶል ሂል ፊት ለፊት አሜሪካን እንደገና ታላቅ አድርጉ በሚል መፈክር ከምሽቱ 3 ሰዓት ላይ የድጋፍ ሰልፍ ይካሄዳል ተብሏል። እዛው አሜሪካ ላይ እንቆይና የሜታ ኩባንያ ዋና ስራ አስፈጻሚ ማርክ ዙከርበርግ በወግ አጥባቂዎቹ በጠላትነት ተፈርጀው በአይነ ቁራኛ ሲታዩ ቢቆዩም ከሰሞኑ በ2025 በፌስቡክና ኢንስታግራም ላይ የይዘት ማስተካከያ ለውጦችን በማድረግ ወደ በይነ መረብ መስኮት ብቅ ብሏል።
ማርክ ዙከርበርግ በ2020 የኮሮና ቫይረስ ወረርሽኝ በተከሰተበት ወቅት የአካባቢ ባለስልጣናት ምርጫ እንዲያካሂዱ 400 ሚሊዮን ዶላር ከለገሰ በኋላ በትራምፕና ደጋፊዎቻቸው ዘንድ ጥርስ ተነክሶበት ጥርስ ውስጥ ገብቶ መቆየቱ ይታወቃል። በሬ ካራጁ ይውላል እንዲሉ ሜታ ኩባንያና አማዞን እያንዳንዳቸው በታህሳስ ወር ለትራምፕ ምረቃ ፈንድ 1 ሚሊዮን ዶላር የለገሱ ሲሆን፣ ማርክ ዙከርበርግ ከትራምፕ ጋር በፍሎሪዳ ግዛት ውስጥ ማር አላጎ ክለብ አብረው እራት በመብላት ወዳጅነታቸውን ለማደስ ሞክረዋል። ፖላንድ። ሩሲያ ፖላንድ ላይ ያነጣጠረ ልዩ የሳይበር unit እንዳላት የፖላንድ የዲጂታል ጉዳዮች ሚኒስትር ለሀገር ውስጥ መገናኛ ብዙሃን አሳወቁ። ባለፈው 2024 በአንድ ዓመት ጊዜ ውስጥ ብቻ ከ80 ሺህ በላይ የሳይበር ጥቃቶች በማስተናገድ ከየትኛውም የኔቶም ሆነ የአውሮፓ ሕብረት አባል ሀገራት በላይ ነው ሲሉ የራሻ ዲጂታል ጦርነት የከፋ እንደነበር ምክትል ጠቅላይ ሚኒስትር ክሪስቶፍ ጋውኮቭስኪ መናገራቸውን ቲቪፒ መረጃውን ለሕዝብ ዓይንና ጆሮ አድርሷል። በተያያዘ መልኩ ክሬምሊን በፖላንድ ግንቦት ወር ላይ በሚካሄደው ፕሬዝዳንታዊ ምርጫ ጣልቃ ለመግባት ሽርጉድ እያለች ነው ተብሏል። አውስትራሊያ። የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ እንደተናገሩት ካንቤራ ከ16 ዓመት በታች ለሆኑ ወጣቶች ማህበራዊ ሚዲያን ለማገድ መወሰኗ በዓለም አቀፍ ደረጃ መሪዎች አድናቆታቸውን እየገለጹ ይገኛሉ። አልባኔዝ በቴሌቪዥን ፕሮግራም ላይ በተደረገ ቃለ ምልልስ እኛ ያደረግነው የወጣት አውስትራሊያውያን መብትና ጥቅም እንዲሁም የቤተሰቦቻቸውን ደህንነት ማስጠበቅ ነው ብለዋል። ባለፈው ህዳር ወር የአውስትራሊያ ሕግ አውጪዎች የመስመር ላይ ደህንነት ማሻሻያ ወይም የማህበራዊ ሚዲያ አነስተኛ ዕድሜ Bill 2024ን በማጽደቅ እንደዚህ አይነት እገዳ የጣለች የመጀመሪያው ሀገር አድርጓታል። በ2025 ሙሉ በሙሉ ስራ ላይ የሚውለው ህግ ከ16 ዓመት በታች ያሉ ህጻናት እንደ ቲክቶክ፣ ኢንስታግራም፣ ስናፕቻት፣ ፌስቡክ፣ ሬዲት እና ኤክስ የመሳሰሉ የማህበራዊ ሚዲያ መገናኛ ዘዴዎችን ፈጽሞ እንዳይጠቀሙ ይከለክላል። በነገራችን ላይ ሬዲት ለብዙዎቻችን አዲስ ሳይሆን አይቀርም። ሬዲት REDDIT የማህበራዊ ሚዲያ አንዱ መገልገያ app ሲሆን ተጠቃሚዎች የተለያዩ ነገሮችን የሚለጥፉበት፣ አስተያየት የሚሰጡበት፣ የሚጋሩበት፣ የሚስቡ ጠቃሚ ሆነው ያገኟቸውን ይዘት የሚደግፉበት የይዘት ሰብሳቢ ነው። ከትዊተር ጋር ያላቸው ዝምድና፣ በነገራችን ላይ ትዊተር የአሁኑ ኤክስ ማለት ነው። በመሰረታዊነት አጫጭር የሰበር ዜና መዳረሻ ነው ትዊተር ወይም ኤክስ። ሬዲት ደግሞ በበይነ መረብ በድር ላይ በጣም ጠቃሚ ታዋቂ የሆኑትን ይዘቶች ሰብስቦ በመመደብ ልክ እንደ news desk ኦች፣ እንደ chat room ወይም ዲስኮርድ አገልጋይነት በስፋት ይውላል። በአውስትራሊያ ሀገር የተሰማው የመልካም ዜና ዝናብ ኢትዮጵያም ላይ ያካፋ ሰፊው የማህበረሰብ ክፍል በተለይም ከተሜው ከኑሮ ቋያ እሳት ቃጠሎ ለማምለጥ ከመኝታው ተነስቶ ለማኝ እዳሪ ሳይወጣ፣ ለማኝ ወገቡን ሳይፈትሽ ልጆቹ በተኙበት ወደ ስራ ይሄዳል። ቀኑን ሙሉ ከኮምፒውተር፣ ከሞባይል፣ ከወረቀትና እስክሪብቶ ጋር ተጣብቆ ሙጥኝ ብሎ ይውላል። ማታ ሲመለስ ልጆቹ ተኝተዋል፣ አሊያም ማንበቢያ ክፍላቸው ውስጥ መሽገዋል። ምናልባትም ሳሎን፣ የምግብ ጠረጴዛ፣ ሶፋ፣ ኮሪደር አካባቢ ብናገኛቸው እንኳን ሁሉም በራሳቸው ዓለም የማህበራዊ ሚዲያ ውቅያኖስ ውስጥ አይገቡት አገባብ ገብተው መውጣት ተስኗቸው ሲማስኑ ውለው ያመሻሉ። ቤታችን በሙሉ data center ሆኖ ከገና፣ ከጥምቀት፣ ከአስተርእዮ ማርያም ይልቅ Valentine Day እየተከበረ፣ ከእቴጌ ጣይቱ ብጡል ይልቅ እነ ቢዮንሴ እነ ሪሃና የጫማ ቁጥራቸው ሳይቀር እየታወቁ፣ ከነ አባ ኮስትር በላይ ዘለቀ፣ ከነ አፄ ቴዎድሮስ፣ ከነ አሉላ አባ ነጋ ይልቅ ክርስቲያኖ እነ ሜሲ እየተዘፈነላቸው እያጨበጨብንላቸው ነገራችን ሁሉ የአህያ ውሃ ጠጭ ሆኗል። የዘወትር ጸሎት ይመስል በማህበራዊ ሚዲያ ተኝተን ጠዋት ሲነጋም በማህበራዊ ሚዲያ እንነቃለን፣ እንነሳለን። እናም መጪው ዘመን ሀገር ተረካቢ ትውልድ እንዳያሳጣን የታዳጊ ልጆች የማህበራዊ ሚዲያ አጠቃቀም ልጓም ሊበጅለት ይገባል።
እርግጥ ነው ስራው ቀላል እንዳይደለ ብዙ ገንዘብ፣ ጊዜ፣ ጉልበትና እውቀት፣ ቁርጠኛ መሆንም ይጠይቃል። ፈቃደኛ ልብ፣ የሰው አእምሮን ማነጽ የሚችል፣ የእውነት ስለ እውነት ከልቡ ካንጀቱ ሰው የሆነ ግንበኛ ሰው ያስፈልጋል። ካሊፎርኒያ። ካሊፎርኒያ ከመንደድም በላይ ቅጥል ቅጥልጥል ብላ እየከሰለች እያመደች ወደ አፈር ትቢያነት እየተለወጠች ነው። በአሜሪካ ሎስ አንጀለስ የተነሳው የዱር እሳት ሰደድ በኃይለኛ ነፋስ በመገፋት 2941 ሄክታር መሬት፣ ከ1000 በላይ ህንፃዎች፣ የታዋቂ ሰዎች በጣም ውድ የቅንጦት መኖሪያ ቤቶች በእሳት እቶን ሲጋዩ ከ70,000 በላይ ነዋሪዎች በድቅድቅ ጨለማ ተውጠዋል። የካሊፎርኒያው ገዢ ጋቪን ኒውሰም ከ1400 በላይ የእሳት አደጋ ተከላካዮችን አሰማርቷል። የአስቸኳይ ጊዜ አዋጅም አውጇል። ነገር ግን እሳቱ ከቁጥጥር ውጭ እየሆነ የጥፋቱ መጠንም እየከፋ መምጣቱ ታይም መጽሔት ዘግቧል። ፈረንሳይ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከዩናይትድ ኪንግደም ስታርመር ጋር በዩክሬን፣ በመካከለኛው ምስራቅ ቀጠና ስላሉ ጉዳዮች በስፋት መወያየታቸውን ገለጹ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በኤክስ ገጻቸው ላይ ባሰፈሩት መረጃ ከብሪታንያ ጠቅላይ ሚኒስትር ኬይር ስታርመር ጋር እንደተገናኙና ሁለቱም ዩክሬንን ለመደገፍ ያላቸውን ቁርጠኝነት አረጋግጠዋል። ሁለቱ ሀገራት ለመጪው የፍራንኮ ብሪቲሽ ጉባኤ ዝግጁ ነን በማለትም አክለዋል። ውድ አድማጭ ተመልካቾቻችን፣ ለዛሬ የያዝንላችሁ አጫጭር መረጃዎች እነኚህን ይመስሉ ነበር። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። ሌላ ጊዜ በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ፣ ታማኝ የመረጃ ምንጭ።